ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንኳን ወደ ኢትዮ ጤና ቻናል በሰላም መጣችሁ። በዛሬው ፕሮግራማችን ይዘንላችሁ የቀረብነው ከመጠን በላይ በሆነ ላብ ለተቸገሩ ሰዎች የሚሆኑ መፍትሄዎችን ነው። ወደ ዛሬው ጉዳያችን ከማለፋችን በፊት ለቻናላችን አዲስ ለሆናችሁ እንኳን በሰላም መጣችሁ እንላለን። Subscribe በማድረግና የደወሏን ምልክት በመጫን በጤና ዙሪያ የምናቀርብላችሁን መረጃ መከታተል ትችላላችሁ። ነባር የቻናላችን ተከታታዮች ለምትሰጡን አስተያየትና ድጋፍ ከልብ እናመሰግናለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ ግብዣችን ነው። ላብ በጣም አስፈላጊ ነገር ነው። የዚህ ምክንያት ሰውነቱን ስለሚያቀዘቅዝልዎ ነው። ነገር ግን ከመጠን ያለፈ ሲሆን የሚያሳቅቅና ምቾት የማይሰጥ ችግር ነው። ላብ የቆሸሽን ከማስመሰሉ በተጨማሪ ባክቴሪያዎች ከመጠን በላይ እንዲራቡ ምቹ ሁኔታዎችን ይፈጥራል። ይህም ሁኔታ መጥፎ የሰውነት ጠረን እንዲኖረን ያደርጋል። ሁልጊዜ የሚለብሱት ቲሸርት መርጠብ ያስጨንቀውት ይሆናል። ከዚህ ቀጥዬ የምነግራቸው የሚያልበን ላብ ለመቀነስ ይረዳሉ። ይጠቀሙባቸው። አንደኛ፣ የቡናና ሻይ አወሳሰድዎን ይቀንሱ። ካፌን ለብዙዎቻችን የምንጊዜም ተመራጭ ትኩስ መጠጣችን ሲሆን የነርቭ ስርዓታችንን ያነቃቃል። ይህ እንዲሆን ባንፈልግም የላብ አመንጪ እጢዎቻችን በእጥፍ ላብን እንዲያመነጩ ያደርጋቸዋል። ስለዚህ ትኩስ ነገሮችን መጠቀም ማቆም የሚደገፍ ሀሳብ ነው። ሁለተኛ፣ በብዛት ውሃ መጠጣት። አብዛኛው ላብ የሚሰራው ከውሃ ስለሆነ የላብ መጠንን ለመቀነስ የውሃ አጠቃቀማችንን መቀነስ አለብን ማለት አይደለም። በቀን በአማካይ ከ8 እስከ 12 ብርጭቆ ውሃ መጠጣት ተገቢ ነው። ይህም ማድረጋችን ሰውነታችንን እንዲቀዘቅዝ ያደርገዋል። ስለዚህ ሰውነታችን ራሱን ለማቀዝቀዝ ላብ አያመነጭም። ሶስተኛ፣ ሲጋራ ማጨስና ከመጠን ያለፈ አልኮል መጠጥ መጠጣት ያቁሙ። እነዚህ ሁለት ልምዶች በቶኖች የሚገመቱ መርዛማ ነገሮች ወደ ሰውነታችን እንዲገባ ያደርጋሉ። እነዚህ መርዛማ ነገሮችን በጥቂቱ ከሰውነታችን ለማስወገድ ከመጠን በላይ ላብ ያልበናል። በተጨማሪም ሲጋራ ማጨስና ከመጠን ያለፈ የአልኮል መጠጦችን መጠቀም ለጤንነታችን ጎጂ ስለመሆኑ አይመከርም። አራተኛ፣ በጸረ oxidant የበለጸጉ ምግቦችን ይመገቡ። ፍራፍሬና አትክልቶች ጸረ oxidant በውስጣቸው ይዘዋል። ይህም በሰውነት ውስጥ ያሉ መርዛማ ነገሮችን ለማክሸፍ ይረዳል። እነዚህ ፍራፍሬዎችና አትክልቶች መርዛማ ነገሮችን ስለሚያከሽፏቸው መርዞቹን ከሰውነታችን ውጭ ለማስወገድ ላብ ማላብ አያስፈልገውትም። አንዳንድ ጥሩ የጸረ oxidant ምንጮች ከሚባሉት መካከል ወይን፣ ቀያይ ፍራፍሬዎች፣ ለውዝ፣ ብርቱካናማ ቀለም ያላቸው ፍራፍሬዎች ናቸው። አምስተኛ፣ ከሚያቃጥሉ ምግቦች ራስዎን ያርቁ። የሚያቃጥሉ ምግቦች ለጤንነታችን በጣም ጠቃሚ ናቸው። ነገር ግን እነዚህ ምግቦች መመገብ በብዛት እንዲያልበን ስለሚያደርግ አይመከሩም። ምንም ለእኛ ለኢትዮጵያኖች ከባድ ቢሆንም የሚያቃጥሉ ምግቦችን የሰውነት ሙቀትን በመጨመር ከመጠን በላይ እንዲያልበን ያደርጋሉ። በዚህ ጊዜ የላብ አመንጪ እጢዎች ወደ ስራ በመግባት ሰውነትን ያቀዘቅዛሉ። ስድስተኛ፣ ጭንቀትና ፍርሃትን ያስወግዱ። ፍርሃትና ጭንቀት የላብ አመንጪ እጢዎች ከመጠን በላይ በስራ እንዲጠመዱ ያደርጋቸዋል። ይህም ሰውነታችን ፍርሃትና ጭንቀትን ለመቀነስ የሚወስደው እርምጃ ነው። የተለያዩ ዘና የሚያደርጉ ስፖርታዊ እንቅስቃሴዎችን በመስራት ከላይ የተጠቀሱትን ችግሮች በማስወገድ የሚያልበንን የላብ መጠን መቀነስ ይቻላል። ሰባተኛ፣ ከቤት ከመውጣቱ በፊት ቀዝቃዛ ሻወር ይውሰዱ። ቀዝቃዛ ሻወር በማንኛውም ምክንያት ያላበንን ላብ ለማስወገድና የሰውነታችንን ሙቀት ለማመጣጠን ይረዳናል። ቀዝቃዛ ሻወር በሚወስዱበት ጊዜ ጸረ ባክቴሪያ ሳሙናዎችን በመጠቀም የሰውነትን ጠረን ማስተካከል ይቻላል። በሙቅ ውሃ ሻወር መውሰድ ያላበዎትን ከመጠን ያለፈ የላብ ችግር ያባብሳል። ስምንተኛ፣ የብብትዎን ጸጉር ያስወግዱ። ላብ በከፍተኛ ሁኔታ ከሚያልቡን የሰውነት ክፍሎች ውስጥ አንዱ ብብት ነው። የላብ ማድረቂያ ምርቶችን ከመጠቀም ባሻገር የብብት አካባቢ እንዲቀዘቅዝ ጸጉርን ማስወገድ ጥሩ ሀሳብ ነው። በተጨማሪም የብብት ጸጉርን መላጨት ሽታ አምጪ ባክቴሪያዎች እንዳይራቡ ያደርጋቸዋል። ዘጠነኛ፣ ትክክለኛ የሆኑ ልብሶችን መጠቀም። ከተፈጥሮ ነገር ውጭ የተመረቱ ልብሶችን እንደ cotton፣ nylon እና wool የሰውነት ቆዳዎችን እንዲናፈሱ ያደርጋሉ።
ሰው ሰራሽ ወይም synthetic fiber ኦች ሙቀትን በማመቅ ብዙ ላብ እንዲያልበን ያደርጋሉ። ሳሳ ያሉ ልብሶችን መልበስ በቂ የሆነ አየር በልብስና በቆዳ መካከል እንዲዘዋወር ያደርጋሉ። ደብዛዛ ቀለም ያላቸውና ቀለል ያሉ ልብሶችን መልበስ ይመከራል። በተለይ ጥቁር ቀለም ያላቸው ልብሶች ሙቀትን ስለሚሰበስቡ እንዲለብሷቸው አይመከርም። 10ኛ፣ ከመጠን በላይ የሆነ ውፍረትን ያስወግዱ። ከመጠን ያለፈ ወይም በጣም ወፍራም ሰዎች በከፍተኛ ሁኔታ ያልባቸዋል። ምክንያቱም ከፍተኛ የሆነ የሰውነት ሙቀት ስላላቸው ነው። በእውነት ይህን የላብ ችግር ማስወገድ የሚፈልጉ ከሆነና ከመጠን ያለፈ የሰውነት ክብደት ካለብዎት ሸንቀጥ ያለ የሰውነት አቋም እንዲኖርዎት ለማድረግ የተለያዩ መንገዶችን ይጠቀሙ። ውድ ቤተሰቦቻችን፣ ለዛሬ የያዝንላችሁ ፕሮግራም እዚህ ላይ ቋጨን። በሚቀጥለው ፕሮግራም እስከምንገናኝ ሰላም።